ልሽ ሀቡ ቪዲዮዋ ይሄ ነው። በቃ ልጅቷ አዝላ ስትጥላት ስልሽ ስታስቀምጣት በቃ مستشفى ፊት ለፊት በቃ ሂዳ ስታስቀምጣት ይሄ ነው ቪዲዮዋ። እንግዲህ እያየሻት ነው። አበቃቅታለች፣ ራሷን ስታለች እዚህ ጋር። ይሄ ደግሞ ወንበር ላይ ቁጭ ብላ ደግሞ የላከችልኝ ከስራ ቦታ ልወስዳት ስል ሳወራት ነው ይህን የላከችልኝ ሀቡ። ይሄ ወንበር ላይ ቁጭ ብላ ወደኋላ ተኝታ የምታያት ራሷን ችላ ቁጭ ብላ እያየሻት ነው። ይሄ ከስራ ቦታ ሳመጣት ነው። ከስራ ቦታ ወደ ኢጃዛዋ ስትመጣ ነው። እንግዲህ ሐሙስ መታ ጁምአ ደከመች። ከዛ ጁምአ ማን ነው ጁምአ? ቅዳሜ 7 ሰዓት ላይ ሞተች ነው ያለችኝ። ከቀኑ 7 ሰዓት ቅዳሜ ሞተች ነው ያለችኝ።
ኢና ሊላሂ ወኢና ኢላሂ ራጂዑን። ወጥቶ ከመቅረት ፈጣሪ ይጠብቃችሁ። ወጥቶ ከመቅረት፣ ከድንገተኛ ሞት፣ ከድንገተኛ ህመም፣ ከድንገተኛ አደጋ አላህ ስብሓነሁ ወተዓላ ይጠብቃችሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። በምስሉ ላይ የምታዩት እህታችን እንደ ማንኛችንም ከሀገረ ኢትዮጵያ ተሰዳ መታ በጠለብ ሰርታ ያልፍልኛል፣ ቤተሰቦቼን እለውጣለሁ ብላ ወደ ሳውዲ አረቢያ ወደ ሪያድ ከተማ መታ ነበር። የመጣችውም በጠለብ ነው። በጠለብ መታ ግን ከጠለብ ቤት ጠፍታ በውጭ ስትሰራ ኖራለች። በውጭ ስትሰራ ኑራ የሆነ ሰዓት እንዳጋጣሚ ታመመች። ታማ መዳሟ ቤት እየሰራች እያለ መዳሟ ደግሞ አንቺ ታመሻል፣ በሽተኛ ነሽ፣ ስለዚህ እንድትሰሪልኝ አልፈልግም ውጪ ትላታለች። እዛች መዳም ቤት ያስገባቻት የራሷ እህት ዘመዷ ነበረች እና ለእሷ ትደውልና እቺ ልጅ ታማለች፣ እኔ ሬሳዋ እዚህ ቤቴ እንዲቀመጥ አልፈልግም፣ እህታችሁን ውሰዱ ስትላት እሷም ደግሞ ሰው ልካ ታስወስዳታለች ማለት ነው። ሰው ልካ ካስወሰደቻት በኋላ እቺ ልጅ ኢቃማ የላትም፣ ያላት ፓስፖርት ብቻ ነው። ወስደው ሺሜሲ ሙስተሽፋ ሽሜሲ እዛ ያስቀምጧታል። እዛ አስቀምጠዋት እቺ እህታችን ራሷን መቆጣጠር አልቻለችም። በዚህ ሰዓት ታውቃላችሁ፣ ሙቀቱ ሙቀት ነው፣ እንኳን ህመም ተጨምሮባችሁ አይደለም። እንግዲህ ፎቶ ያነሷት ይህም ፎቶ የተነሳችው እዛ አልችል ብላ ራሷን ዝንፍልፍል አድርጋ በወደቀችበት ሰዓት ነው ማለት ነው። ይህም ፎቶ አንስተዋት እዛ አስቀምጠዋት ሽሜሲ ያለው ሐኪም ቤት ልትገባ ስትል ሽሜስ ያለው ሐኪም ቤት ልትገባ ስትል ይህን ፎቶ አነሷት፣ እዛ አስቀምጠዋት። ምክንያቱም እሷ ህገ ወጥ ስለሆነች አብረው ከተገኙ እነዛኞቹ በህግ ስለሚያዙ እነሱ ፈርተው እዛ በራፍ ላይ አስቀምጠዋት ፈርተው ይመለሳሉ። እችን እህት ሲያዋት ደግሞ እንደዚህ ደክማለች፣ እንደዚህ ራሷን መቋቋም አልቻለችም እና በአልጋ አንስተው ወደ አምቡላንስ ውስጥ ሲያስገቧት እዛ ያስቀመጠቻት እህት አይታለች። ግን እሷ ከሄደች በኋላ እዛው የነበረ ሰው ደውላ ስትጠይቅ ልጅቷ እንደሞተች ነው የተነገራት። ሐሙስ ለት አስገቧት። እንደሰማችሁት እንግዲህ ሐሙስ ለት ገባች። ጁማአ ማነው ሐሙስ ለት ከመዳሟ ቤት ወሰዷት። ጁማ ወደ ሽሜ ሲያስገቧት ቅዳሜ 7 ሰዓት ላይ ህይወቱ አልፏል ማለት ነው። ቤተሰብ ደግሞ ትክክለኛ መረጃ እንፈልጋለን፣ እባካችሁ የልጃችንን አስክሬን እርግጠኛ መሆኑን እንፈልጋለን። እውነት ሞታለች ወይስ አልሞተችም የሚለውን ቤተሰብ ማወቅ ይፈልጋሉ። ይህንንም ለማጣራት እንግዲህ ሀቢባና ሙቤ ሚዲያ በጋራ በመሆን ከሪያድ ኤምባሲዎች ጋር contact አድርገዋል። ያለውን መረጃ ልጅቷ እውነት ሞታለች ወይስ በህይወት አለች፣ ከሞተች ደግሞ የልጅቷን አስክሬን ወደ ኢትዮጵያ የሚልክ ዘመድ ይፈለጋል እያሉ ነው። ያለውን መረጃ ወደ እናንተ ማቀርብላችሁ ይሆናል። እስኪ የሙባረክንና የሀቢባን ቪዲዮ አስገባላችኋለሁ። ይህም ቪዲዮ share share እያደረጋችሁ ለደጋግ ኢትዮጵያውያን እንዲደርስ አድርጉ። ምክንያቱም እቺ ልጅ እውነት ሆኖ ከሞተች አስክሬኗ ወደ ሀገር ሊገባ ይገባዋል ማለት ነው። ቤተሰቦቼ ለቻናል አዲስ ከሆናችሁ subscribe በማድረግ እንደዚህ የሚመጡ አዳዲስ መረጃዎችን ለብዙዎች share አድርጉ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።
ልርዳሽ? ምን ላግዝሽ?
አው አንድ ወንድማችን መጥቶ እርዳታችንን ይፈልጋል። ምንድን ነው ያጋጠመው? እሱ ዱባይ ነው የሚኖረው፣ እህቱ በሳውዲ አረቢያ ጠለብ no ጠለብ አይደለች፣ በጠለብ መታ ግን ጠፍታ ነው፣ ህገወጥ ናት already።
መዳም ቤት ታማ መዳሟ በቃ ውጪልኝ፣ እኔ ከ10 ቀን በላይ ሬሳ ቤቴ ማስቀመጥ አልችልም፣ ውጪልኝ ስትላት አንዲት ያጎቷ ልጅ ዱባይ የምትኖር ሳዑዲ የምታውቃትን ልጅ በእናትሽ ያጎቴ ልጅ ታማ መዳሟ ውጭ እያለቻት ነው የምትሰራበት ቤት እና እባክሽ ሆስፒታሉ ሰጃት ትላታለች። እሷም مشوار ትልክና ትወስዳትና ኢጃዛ ቤት አንዱ ለቀን አድራ በጣም ድክም ስትልባት ሆስፒታል ሹመይሲ የሚባል ሆስፒታል ሪያድ።
አውቀዋለሁ። ሹመይሲ ሆስፒታል። እሺ።
አዎ፣ እዛ አካባቢ ታስቀምጣታለች። ቪዲዮም ትቀርጻለች። Already በህይወት እንዳለች እንደምትንቀሳቀስ ፓስፖርቷን አጠገቧ አድርጋላት ቀርጻ ሁለት ሆነው ነው የወሰዷት። ተሸክማ እንደዚህ ነው የወሰደቻት። ልጅቷ ምንም አቅም የላትም።
ምስኪና። እሺ።
በጣም ከዛ ትቀርጻታለች ቪዲዮ እና አሁን ትናንትና ቅዳሜ፣ ዛሬ እሑድ፣ ትናንትና 10 ሰዓት ላይ ነው ያደረገቻት እና እስከሚያነሷ ድረስ ሩቅ ሆና ተከታትላ አይታ already አንስተው በቃሬዛ አድርገው አምቡላንስ ውስጥ ከተው ይዘዋት ሲሄዱ አይታለች። እና ሌላ የሆነ ልጅ ያየ ልጅ ስጠይቅ ሞተች አለኝ ነው የምትለው። እና ቤተሰብ ቁርጡን ማወቅ ይፈልጋል። እቺ ልጅ በህይወት አለች ወይስ ሞታለች የሚለው እናት በጣም ተጨንቀዋል። ቤተሰብ ተጨንቋል። ሰው ማወቅ ይፈልጋሉ። So እኔ ከጎግል ላይ የሹሜሲ ሆስፒታልን ቁጥር አውጥቼ ስደውል ይጠራል። ለማናገር 0 ቁጥርን ምረጫ ላይ 0 መረጥኩኝ፣ ግን still the same routine በቃ ይጠራል፣ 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 ጠብቂ ይሉኛል፣ ይጠራል፣ የሚያነሳ አካል የለም። ከዛ ሳውዲ ማቃት እህቴ እሙ የምትባል ደውላ ደግሞ የሰው personal information መስጠት አንችልም አሏት።
አይቻልም
ስለዚህ አሁን ኤምባሲ ሄደው የሚጠይቅልን ሰው እንፈልጋለን። እኔ ሁለት ልጆች አግኝቻለሁ ኢቃማ ያላቸው ባልና ሚስቶች ነገ ሄደው የሚጠይቁልኝ። ግን አንተ ደግሞ ኤምባሲ የምታውቃቸው ሰዎች አሉ፣ ሙቤ ይረዳሻል ስላሉ።
Okay፣ እሷ የት ነው ያለችው? ሪያድ አይደል? ሪያድ። Okay፣ ሪያድ ከሆነ ሪያድን የማውቃቸው ሪያድ እንትኖች ሳይሆን community ዎች የማውቃቸውም አለ፣ ኤምባሲም አለ የማውቃቸው። ግን የልጅቷ ፓስፖርት ምናምን ነገር አለ።
ፓስፖርት number ኡ አለ።
ፓስፖርት number ኡ አለ። Okay፣ ታዲያ ይሄኛውን ነገር እንዴት ማግኘት እችላለሁ?
እኮ እኔ ቁጥርህን ስጠኝና ዋትሳፕ ላይ information ኑ እንዳለ ላክልህ።
በቃ okay፣ እሺ። እኔ አሁን ልጻፍልሽ ቁጥሬን በውስጥ እና ከዛ በኋላ አንቺ ላኪልኝ። እኔ አሁን ደውዬ ፓስፖርቷን እና የልጅቷን እስኪ አንደኛ ነገር ኢቃማዋ ይሰራል አይደለም፣ በላግ አለባት ምናምን የሚለውን እሱን check ማድረግ አለብን። ስለዚህ
Okay፣ እሷ እኮ ጠፍታ ነው እኮ already።
Okay፣ already ጠፍታ ነው ለካ። Okay፣ ስለዚህ አሁን እንደዚህ እናቶኛል ሀቢባ፣ ይኸው አግኝቼሻለሁ።
ላክልኝ።
Chat, alright, okay. Okay፣ እሺ፣ አሁን ጽፌልሻል። መጣልሽ መሰለኝ። መጣ አይደል?
Reply መጥቶልኛል። ቁጥርህን ስትልክልኝ አሁን ዋትሳፕ ላይ ሙሉ information ቪዲዮንም ሲያስቀምጧት ሆስፒታል በር ላይ የቀረጿትን ፓስፖርት ኮፒዋንም፣ ፓስፖርት ኮፒ ሳይሆን ፓስፖርት number ነው ያለኝ። ፓስፖርት ኮፒ አለ፣ ግን old ኡ ነው፣ ኢማራት እያለች የነበራት ነው። የሳውዲ የሄደችበትን ፓስፖርት number እልክልሃለሁ። ኤምባሲ number ኡ ሲመጡ ፓስፖርት ኮፒዋን system ላይ ማውጣት ይችላል ብዬ አስባለሁ።
Okay, just wait one minute። እንትኑን ኮዱን ሳልጽፍልሽ 49።
ጀርመን ነው መሰለኝ ያለከው አይደል? ስለዚህ አውቀዋለሁ የጀርመንን ኮድ፣ ቁጥሩ ብቻ ነው። ብዙ የጀርመን ቁጥሮች አሉ።
እሺ፣ 62። Okay፣ ልኬልሻለሁ።
እሺ። በጣም ያሳዝናል። የኛ ኢትዮጵያውያን ችግር መቼ እንደሚያልቅ አላውቅም። Everyday መቼ ለታም ከትናንት ወዲያም አንድ ወንድማችን እንደዚሁ ታሞ ሰውነቱ ፍንድንድት ብሎ በጣም በቃ ለአይምሮ የሚያም መታ አንዲት እህቴ ወንድሜን እባክሽ ብላ በቃ ማን ይሄድልን ሆስፒታል? እኔ በጣም ብሶ አውቃለሁ። ሳውዲ ግን ኢቃማችን ላይ ይጻፍብናል። ያ ሰው የታከመበት ኢቃማችን ላይ ይጻፋል ብሎ ደፍሮ ሆስፒታል የሚገባልክ የለም።
አዎ ይጻፋል።
ኤምባሲ ብቻ ነው መጠየቅ የሚችለው።
ለመሰለሽ አንደኛ ነገር እነዛ ሰዎች ሆስፒታል ይገቡና ያልከፈሉት receipt ይኖርባቸዋል። ልክ ያን ሰው ሲመጣ ያን ሰው ምን ይሉታል? Okay አንተ ዘመድ ነህ ምናምን ይሄን ነገር መክፈል አለብህ ብሎ እንደዛ ስለሚሏቸው ብዙ ሰው ይፈራል። ግን community ዎች አሉ። አሁን ሪያድ ላይም community ዎች አሉ። በጣም እየሰሩ ነው። ሰሞኑን እኔ አንዲት ልጅ 14 ዓመት የሰራችበትን ገንዘብ አሰጧት። አንዲትም አሁን ከስንት ቀን በፊት ደግሞ 13 ዓመት የሰራችበትን 76 ሺህ ሪያል አሰጥቷታል። አሁን በደንብ እየሰሩ ነው። እነሱም እያሉት እኛ እዚህ ጋር የተቀመጥነው ዜጋ ለማገልገል ነው። እናንተ እንኳን ውጭ ሀገር ቁጭ ብላችሁ እንደዚህ ለዜጋችሁ እየተጨነቃችሁ እኛ እናንተን ለማገዝ ዝግጁ ነን። Anytime ችግር ሲኖር ከኔ ጋር contact አድርጉም ብለዋል። አሁን ከፈለሽ የእነሱን ቁጥርም እሰጥሻለሁ። ለምን ሌላ ጊዜ እንዳትቸገሪ live ላይ ስትሆኚ directly እነሱ የምታገኝበትን ቁጥር እሰጥሻለሁ።
በጣም አመሰግናለሁ።
አይሻልም?
You are so kind። ሁልጊዜ አንተ እየመጣሁ ከማስቸግርክ direct እነሱን contact
እሰጥሻለሁ። እነሱም እንደዛ ብለውኛል። ፍቃድ እና ማንኛውም ኢትዮጵያዊ የሆነ ሰው ችግር ያለበት ቁጥራችንን ስጥልን፣ እኛ እነሱን ለማገዝ ready ነን ብለዋል። እዛም ሁለት ሰዎች ማውቃቸው አንድ እንደ ፖሊስም ከፖሊሶች ጋር የሚሰሩ ሰዎችም አሉ። እንደዚህ በተለይ በህግ ወጥነት ሂደው የተያዙ እስር ቤት ያሉ ምናምን ነገሮችን እንደነዚህ አይነት ሰዎች የሚያግዝሽ ሰውም አንድ ሰውም አለ አውቃለሁ። እዛ ያነዛ ሰዎች እስር ቤት ውስጥ ያሉትም ሰው የምትፈልጊያቸው ሰው የጠፋ ሰው ካለ ያ ሰው ያግዝሻል፣ እዛው ስለሚሰራ ማለት ነው።
በጣም ጥሩ።
እና ከፖሊሶች ጋር የሚሰራ አንድ ወንድማችን አለ።
በጣም ጥሩ።
የእሱንም ቁጥር ሰጥሻለሁ። በቃ እኔ አሁን እነሱ ጋር ልጻፍላቸውና
ይህ የልጅቷ መታወቂያ፣ የልጅቷ ፓስፖርት number እና ቪዲዮን አብሬ ይኸው forward ልሃለሁኝ full information።
አዎ አየሁት። አሁን መጣ።
ፓስፖርት number ዋ፣ የኢትዮጵያ መታወቂያዋ፣ ፎቶዋ እና ቪዲዮዋ ሲያስቀምጧት ሆስፒታል በር ላይ የቀረጹት ቪዲዮ ነው።
Okay፣ አሁን እኔ ይሄን የላክሽልኝ ሁሉ ልክላቸውና እነሱም ወዲያው አሁን ወዲያው መልስ የሚሰጡኝ መልስ ሲሰጡኝ መጥቼ እነግርሻለሁ ያሉኝ ነገር።
በጣም ጥሩ። እሺ።
እንደዛ እናድርግ።
መልስ ሲሰጡ መልሱን ንገረኝ እና ደግሞ አስተዋውቀኝ እነሱን እንዳልከው ሌላ ጊዜ ፈጣ እኔ የማውቃቸው ጅዳም ቆንጽላም የሚሰሩ የማውቃቸው ሰዎች አሉ፣ ግን they are not replying፣ በጣም ቶሎ አይመልሱም። 3 ቀን ምናምን ቆይተው ነው የሚመልሱት።
አይ እነዚህ ወዲያው ነው የሚመልሱልሽ ወዲያው።
በፍጥነት የሚመልሱ አካላት ካሉ please፣ እኔ በጣም ብዙ ችግር ነው እኔ ቤት የሚመጣው ከወደ ሳውዲ እና ብትተዋውቀኝና የሚረዱ ሰዎች ድምፅ ነው።
አውቃለሁ።
Just እኔ ገንዘብ አይደለም የምፈልገው፣ ድምፅ ነው።
I know, I know።
አሰባስቤ እያገዝኳቸው ነው። ግን ድምፅ ኤምባሲ ድምፅ መሆን አለበት ለእንደዚህ አይነት ጉዳይ።
ግዴታቸው ነው።
ጉዳይ ውጭ ጉዳይ ይስማን ብዬ እንኳን ቪዲዮ ሰርቼ አውቃለሁ። ለምን የኤምባሲዎች አለቃ ውጭ ጉዳይ ነው። ጉዳዩ ውጭ ጉዳይ ከሚደርስ እነሱ ይርዱን፣ ይስሙ ድምፃችንን just።
Yes፣ ልክ ነሽ። እኔም እንደዛ ነው የምለው። እኔም ብዙ ጊዜ እንደዛ ስል እንደዛ ነበር የምላቸው። የግዴታችሁ ነው። እናንተ ዜጋን እዛ ጋር የተቀመጣችሁ ዜጋን ለማገልገል እስከሆነ ድረስ እንደዚህ እየተቸገሩ ለምንድን ነው የማታግዟቸው? የግዴታ እኛ ጋር ሚዲያ ስንመጣ ሚዲያ ላይ ሲወጣ ብቻ አይደለም ደንግጦ መንቀሳቀስ ያለባቸው። ግን አሉ አንዳንድ ሰዎች እኔ የማውቃቸው ግን እንደዛ ልክ ሚዲያ ወይ አንቺ ወይ የሆነ ሰው ታዋቂ ሰው ሲለቀው ወዲያው ጉዳዩን መከታተል ይጀምራሉ። እንደዛ መሆን የለበትም። ዜጋ እስከሆነ ድረስ ከተቸገረ ድረስ ከጎናቸው መቆም አለባቸው። ግን እኔ የምልሽ እነዚህ ሰዎች በጣም ጎበዞች ናቸው። እኔ እርግጠኛ ነኝ እነሱ አንቺ message ጽፈሽላቸው ወዲያው ነው search አርግተው ያለውን ነገር የሚነግሩሽ። ትክክለኛ እየሰሩ ያሉት ለዛ ነው። እኔም ባለፈው ቪዲዮ ሰርቼ አመሰገንኳቸው። አንድ ልጅ እንደዚህ ተቸግራ message ላኩኝ። ከ15 ደቂቃ በኋላ በቃ ልጅ ደወሉልኝ። ምን ነው ስላቸው ሰውየውን ቢሮ ጠርተነዋል። 14 ዓመት ሙሉ ደሞዝ አልሰጣትም። 14 ዓመት ሙሉ። ደውዬ እኔ በአረብኛ እናገርኩት። አዎ እኔ ልካታለሁ፣ አሁን በቃ ጉዳዩን ጨርሼዋለሁ ምናምን take it easy ምናምን ነገር አለኝ። ከዛ ደውዬ ይሄው አናግሬዋለሁ አለ በዚህ ደውሉት፣ ወዲያው ደውሉለት፣ ወዲያው እንድትመጣ ቢሮ አሉት። በፖሊስ ነው እነሱ ምንድን ነው የሚያደርጉት? በፖሊስ ያስደውሉና ወደ ቢሮ እንዲመጣ ያደርጉታል። መጣ፣ አናገሩት፣ ኢቃማዋና ፓስፖርቷን ተቀበሉት። ሂድና ልጅቷን ይዛት ና አሉት። ይዘዋት መጡ። እኔም በቪዲዮ ቀርጸው ላኩልኝ። አሁን ይሄን ያህል ብር አላት ፈርም አሉት። አስፈረሙት፣ አሻራ ወሰዱበት። ከዛ ምን አለ፣ መሬት አለኝ፣ መሬትን ሽጬ አሁን ይሄ ልስጣት፣ የቀረውን መሬትን ሽጬ ከፍላለሁ በ2 ወር ውስጥ አለ። እንግዲህ እንደዚህ ነው እየሰሩ ያሉትና ከእነሱ ጋር እንሻላ አገናኝሻለሁ። በጣም ጎበዞች ናቸው። በጣም ታመሰግኛቸዋለሽም እንሻላ።
እሺ ኢንሻአላህ። በጣም ደስ ብሎኛል። እንደዚህ ድምጻችንን የሚሰማ አካል ከተገኘ ቶሎ መፍትሄ የሚሰጡን ከሆነ ኧረ በደንብ ነው የምናመሰግናቸው።
የሚገርምሽ ነገር እኔ አሁን አንቺ live ሳትልክልኝ ወላሂ ወላሂ እያልኩልሻለሁ ስናገር ነበር። ኢማራት ላይ ምናምን ችግር ያለባችሁ ወደ እናንተ እንዲመጡ፣ ሳውዲ ያሉትን ኑ ወደ እኔ፣ እኔ ያግዛችኋለሁ። ያው ሳውዲም ስላደግኩኝ ትንሽ አረብኛ ስለምችል እኔ ያግዛችኋለሁ። ኢማራት ላይ ካለ እናንተን እንዲያናግሯችሁ። እኔ ኢማራት ላይ ማውቀው ሰው የለም። እናንተ ብዙ ሰው ታውቃላችሁ፣ እነ ታሚ ያሉ ምናምንና እነሱ ያግዟችኋል። ሳውዲ ላይ ግን ያግዛችኋሉ እያልኩ ነው። አሁንም ቢሆን anytime ሳውዲ ላይ ችግር ካለ ለእኔ ላኪልኝ በውስጥ፣ እኔ ለማገዝ ready ነኝ። ለምን እኔም እዚህ ጋር የመጣሁት ያው ህዝቡን ለማገልገል ነው እንጂ ለሌላ ነገር አይደለም።
Okay።
በጣም እናመሰግናለን። እውነት እንደዚህ ተጋግዘን ህዝባችንን እናግዛለን።
ችግር የለም። ደስ ይለኛል።
አመሰግናለሁ። ስላወቅኩህ በጣም ደስ ብሎኛል።
እኔም አመሰግናለሁ።
ለሰው ያለህ ክብር፣ ትህትናህ በጣም ደስ ይላል።
Thank you very much። አንቺም አላህ ያግዝሽ። እንገናኛለን። እሺ፣ ሰላም አለይኩም።
ላይ መልስ እንጠብቃለን።
አሁን እነግራቸዋለሁ። እሺ፣ Okay፣ bye bye።
ሰላም ሁኑ።